ዛሬ በውስጣችን የተቀመጠ ግን የተዳፈነ ነገር ሊያነሳ ወደዚህ ጉባኤ መጥቷል።
ስገዳደር ሳመቻች ኑሮዬ፣ ስታገኘኝ እንዳልኖር ባዶዬ፣ ተራው ነገር ጠልፎ እንዳይጥለኝ፣ ዝንጉ እንዳልሆን መንፈሴ አንቃልኝ። የዚህ ዓለም ነገር ከንቱ ነው አውቃለሁ። አንተ ባለህበት መኖርን እሻለሁ። ቢሞላም ባይሞላም ሁሉን ላንተ ትቼ እኖርልሃለሁ ኢየሱስ ወዳጄ።
አምላኬ፣ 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 ኦ አምላኬ፣ ጌታዬ፣ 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 ኦ። አባት ሆይ እናመሰግናለን። ክብር ላንተ ይሁን። የተዳፈነን ነገር ልትቀሰቅስ ዛሬ በዝማሬ በማለዳ ወደኛ ስለመጣ ተመስገን። አጋጣሚ ባልሆነ ነገር ወደኛ ስለመጣ ክብር ላንተ ይሁን። አባት ሆይ ዛሬ ደግሞ ቃልህን ባርክልን። በዚህ ያሉ እህቶቼና ወንድሞቼን ከቃልህ እንድትባርካቸው ዛሬ ለነፍሳችን አንድ ነገር ይዘን እንድንወጣ ዛሬ በኢየሱስ ስም ጸለይኩኝ። እባክህን አባት ሆይ ከአንተ እንዲሰሙ፣ እግዚአብሔር እንደሚናገር ጌታ ሆይ ከአንተ እንዲረዱ፣ እኔ እንደምናገር እንዳያስቡ የሰራዊት ጌታ እግዚአብሔር ሆይ በዚህ ማለዳ ያንተ ቃል ነውና ይዤ የቆምኩት ባሪያህን እንድትደግፍ ጸለይኩ። እህቶቼን ደግፍ። ስንወጣ ሌላ ሰዎች አድርገህ አውጣን። እናመሰግንሃለን። ጌታ ሆይ ቃል እንዳይሰረቅብን፣ ቃል እንዳይዘረፍ፣ ቸል እንዳንል፣ ቸልተኝነት ከዚህ ጉባኤ ይነሳ። እናመሰግንሃለን። ጌታን እጅግ አድርገን እናመሰግናለን። በዚህ ማለዳ ደግሞ ጌታ ይክበር። ባለፈው ሳምንት የተነሳ ነው የጀመርነው አንድ ሀሳብ አለ። ትምህርት ጀምረናል። ሁለተኛ ጢሞቴዎስ ላይ በሚለው ተነሳንና መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ምን አለ? ጠብቅ። ስለ አደራ፣ አደራ ውስጥ ደግሞ ሰፊውን ሀሳብ ደግሞ የጊዜን ምን አየን? አደራ። ሁለተኛ ጢሞቴዎስን ወደ ኋላ ትንሽ አንድ ሁለት ደቂቃ ልናገር። ጳውሎስ ለጢሞቴዎስ ሊሞት ሲል ቦታውን እንዲረከበውና ቶሎ እንዲመጣለት አመራር የሚሰጥ ዘንድ እሱ ሊለቅ ነውና ሊሞት ነው፣ ሊገደል ነው። ሁለተኛ ጢሞቴዎስ እሱ ነው የሚያሳየው፣ ሊሞት ያለ ሰውዬ ደብዳቤ ነው። ስለዚህ ቶሎ እንዲመጣ ጢሞቴዎስ ቦታውን እንዲረከበው ሲጠራው እንመለከታለን። እና ቶሎ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ የጽድቅ አክሊል ይጠብቀኛል፣ ልሄድ ነው። ስለዚህ ቶሎ ተረከበኝ እያለው ይጠራዋል። ለምን ጳውሎስ ብቸኝነት የተሰማው ጊዜ ነበር። አይታችኋል። እዛ ሁለተኛ ጢሞቴዎስ ምዕራፍ 1 ላይ በእስያ ያሉት ሁሉም ትተውኝ ሄደዋል፣ ብቻዬን ቀርቻለሁ ይላል። ዴማስ የአሁኑ ዓለም ወዶ ወደ ተሰሎንቄ ሄዷል። ቂርቂስ ወደ ገላትያ፣ ቲቶ ወደ ድልማጥያ፣ ማርቆስ ብቻ እኔ ጋር አለ። ሁሉም ሄደዋል። የናስ አንጥረኛው እጅግ ከፋብን፣ ስራችንን ተቃወመ። ብዙ ነገር ያወራል፣ ሐዘኑን ያወራል፣ ጭንቀቱን ያወራል። ስለዚህ ጢሞቴዎስ ቶሎ መጥቶ አደራውን እንዲቀበለው የሚጠራበት ክፍል ነው። ስለዚህ በዛ አደራ ውስጥ ግን እግዚአብሔር ጊዜን እንደሰጠ በጣም በስፋት አየን። ወንድሞቼና እህቶቼ ባለፈው ሳምንት ያልነበራችሁ ፔጃችን ላይ ተቀምጧል። እግዚአብሔር ይሄን ትልቁን አደራ ከምንፈጽምበት ነገር አብሮ የሰጠን ቢኖር የጊዜ አደራ። የተሰጡን ጊዜዎች፣ የተሰጡን ዘመኖች በሙሉ እግዚአብሔር ከትልቅ እቅዱ አንጻር ዘመንን ለእኛ ሰጠ። ያንን ትልቅ ሀሳብ እንድናደርግለት ጊዜን እንደሰጠን ባለፈው ሳምንት በስፋት አይተናልና ገብታችሁ እዛ ውስጥ ማየት ትችላላችሁ። የጊዜ ባላደራነትን እዛ ላይ አይተናል። ዛሬ ደግሞ ሌላ አደራ እግዚአብሔር በዚህ ማለዳ ይሰጠናል።
ወይም ያስታውሰናል። ዛሬ የምንካፈለው ደግሞ የመክሊት አደራ በሚል ሐሳብ እንካፈላለን። የመክሊት አደራ። የእግዚአብሔር ቃል ላይ በመጽሐፍ ቅዱስ ላይ በሁለት ቦታዎች ላይ ይሄን ሐሳብ ታገኙታላችሁ። በማቴዎስ 25 ቁጥር 14 እስከ 30 እና በሉቃስ ወንጌል ምዕራፍ 19 ቁጥር 12 ጀምሮ የተጠቀሰው ተመሳሳይ ታሪክ የተናገረው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የምን አደራ? በደንብ ስሙኝ። በማቴዎስ 25 እና በሉቃስ 19 ላይ ይህንን ታሪክ የተናገረው ጌታ ኢየሱስ በዓላማ የተናገረው ነው። ጌታ ዝም ብሎ አይናገርም፣ በዓላማ ይናገራል። የሉቃስ ወንጌል ምዕራፍ 19 ሐሳብ ከወንጌል መልእክት አንጻርና ከሰዎች ደህንነት አንጻር የተናገረው ሐሳብ ነው። በኋላ እንነካዋለን። ምን አልኩኝ? የሉቃስ ወንጌሉ ሐሳብ ከወንጌል አንጻርና ከሰዎች ደህንነት አንጻር የተናገረው ነው የመክሊት ታሪክ። የማቴዎስ 25ቱ ታሪክ ደግሞ ከመጨረሻው ዘመን ጋር የተያያዘ ነው። ስለዚህ እነኚህን ሁለት ታሪኮች አሁን በስፋት እንገባበታለን። እኛ የወንጌል አደራ የተቀበልን እያንዳንዳችን ልናደርገው የሚገባንን ብርቱ ጉዳይ የሚያሳስበን ስለሆነ በጥሞና ነው ዛሬ የምንሰማው። በማቴዎስ ወንጌል ምዕራፍ 25 ላይ እንዳልኳችሁ የመጀመሪያው የመክሊት አደራ የምናየው በማቴዎስ 25 ላይ ነው። የማቴዎስ 25ን ታሪክ ከማየታችን በፊት የታሪኩ አውድ ወይም አገባቡ ስታዩት ጌታችን ኢየሱስ ክርስቶስ በክብር ከመገለጡ በፊትና በሚገለጥበት ጊዜ ሊሆኑ ስላላቸው ነገሮች በማቴዎስ 24 ቁጥር 1 ላይ ጌታ ኢየሱስ ከመቅደስ ወጥቶ በዛ እንደተቀመጠ የእግዚአብሔር ቃል ይናገራል። ማቴዎስ 24። ደቀ መዛሙርቱም ወደ ጌታ ኢየሱስ መጡና የመቅደሱን ግንቦች ሊያሳዩት ፈለጉ። ጌታም እንዲህ አላቸው፣ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ቁጥር 3 ላይ ደቀ መዛሙርቱ ንገረን፣ ይህ መቼ ይሆናል? የመምጣትና የዓለም መጨረሻስ ምልክቱ ምንድን ነው አሉት። ስለዚህ ደቀ መዛሙርቱ ጌታ ለጠየቁት ጥያቄ ጌታ ከሰጣቸው መልሶች አንዱ፣ በደንብ ስሙኝ፣ የመምጣት ምልክቱ ምንድን ነው? መጨረሻው ምንድን ነው ካሉት ከሰጣቸው መልሶች ውስጥ አንዱ የመክሊት ታሪክ። የመክሊቱን አያያዝና አጠቃቀም እንዴት ባለ ሁኔታ መያዝ እንዳለባቸው በፍጻሜ ዘመን ላይ ሊሆን ስላለው ነገር የተናገረው ሐሳብ ነው። በተለይም ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዛን ጊዜ መጨረሻው ይመጣል። 24:14 ላይ የሚለው የክፍሉ አውድ ቁልፍ ቃል ነው። ስለዚህ መክሊት የተቀበሉ የእግዚአብሔር ባሪያዎች የተሰጣቸው መክሊት ቀብረውት ወይስ ተጠቅመውና ትርፍ አግኝተውበት ይሆን የሚለው ጥያቄ ዛሬ ላይ ቆም ብለን በአንክሮ ልናየው የሚገባ ታሪክ ነው። እያንዳንዱ ክርስቲያን ነኝ የሚል አማኝ እዚህ ውስጥ የተቀመጠ በሙሉ በእውነት ይሄ ነገር በፍጻሜ ዘመን ላይ እንደሚመለከተን፣ ይሄ አደራ እንደሚመለከተን አስበን እንድንወጣ እግዚአብሔር ዛሬ ማለዳ ይፈልጋል። ስለዚህ ዝም ብለን እንደ ስድ ንባብ አልፈነው የምንሄድ ሳይሆን የኢየሱስ ክርስቶስ አጀንዳ ነው። በፍጻሜ ዘመን ላይ ሊሆን ካሉት ነገሮች አንዱ ነው። ልክ አምስቱ ልባሞች፣ አምስቱ ሰነፎች አሉ አይደል? አሉ አይደል? ከሱ ታሪክ ቀጥሎ ይሄን ታሪክ አስገባ ጌታ። እንግዲህ የላይኛውን ፈልገህ የታችኛውን አናስቀርም። ስለዚህ በጣም serious ነው ማለት ነው ለጌታ። Okay፣ የሉቃስ ወንጌል 19ን ደግሞ ላንሳ።
ላይ ደግሞ ያለው የመክሊት ታሪክ ሁለት ቦታ ነው የሚያገኘው መጽሐፍ ቅዱስ ላይ፣ ማቴዎስ 25 እና ሉቃስ 19 ላይ። የሉቃስ 19 ታሪክ ደግሞ ቅድም ስላችሁ ከወንጌል ደህንነትና ከሰዎች መዳን ጋር የተያያዘ ሀሳብ ነው። ይሄ ደግሞ ሉቃስ 19 ላይ ሄዳችሁ ስታነቡት ከቁጥር 1 ጀምሮ እስከ 10 ድረስ ጌታ ኢየሱስ ክርስቶስ የት ቤት ነበር ይላል? ዘኪዮስ ቤት። በዚህ በቀራጩ በኃጢአተኛው ዘኪዮስ ቤት ተቀምጦ ሳለ ንግግሩን ታውቃላችሁ። ከዘኪዮስ ጋር ብዙ ነገር ካወሩ በኋላ ዘኪዮስ ያለውን ሀብት አውጥቶ ሲያካፍል ትመለከታላችሁ። ጌታም ለዚህ ቤት መዳን ሆኖለታል ካለ በኋላ ከሰማይ የመጣበትን ትልቁን አጀንዳ ልጆችን ተረዷቸው ወደ ውጭ ተመልከቱ። ይዞት የመጣውን ትልቁን አጀንዳ ጌታ በዚህ በሉቃስ 19 ላይ አንድ ትልቅ ቃል ተናገረ። ምን ብሎ? የሰው ልጅ የጠፋውን ሊፈልግና ሊያድን ሉቃስ ጌታ ኢየሱስን በብዛት የሚያወራልን የሰው ልጅ የሰው ልጅ እያለ ያወራል። ማቴዎስ ደግሞ ንጉስ ነው ንጉስ ነው እያለ ያወራናል። ማርቆስ ደግሞ አገልጋይ ነው አገልጋይ ነው ይለናል። ዮሐንስ ደግሞ የእግዚአብሔር ልጅ ነው። ስለዚህ ሉቃስ የሰው ልጅ የሰው ልጅ እያለ ሲናገር፣ የሰው ልጅ የጠፋው ሊፈልግና ሊያድን መጥቷል ብሎ ሲናገር ቀጥሎ ያለውን ቃል አስተውላችሁ ስሙ። ሉቃስ 19:11 ላይ እነርሱም ይህንን ሲሰሙ፣ እዛ የነበሩት ሰዎች ደቀ መዛሙርቱ እነርሱም ይህንን ሲሰሙ፣ ምን ሲሰሙ? የሰው ልጅ የጠፋው ሊፈልግና ሊያድን መጥቷል የሚለው ቃል ሲሰሙ ወደ ኢየሩሳሌም መቅረቡ ስለሆነ የእግዚአብሔር መንግስት ፈጥኖ ሊገለጥ ስለመሰላቸው ምሳሌ ጭምር ተናገረ። ኢየሱስ የሰው ልጅ እያለ ሲያወራላቸው ደቀ መዛሙርቱ በሙሉ፣ እዛ የነበሩት በሙሉ አሃ አሉ። አሁን ኢየሱስ አንድ ሳምንት ቀርቶታል። ወዴት እየሄደ ነው? ወደ ኢየሩሳሌም። አሁን ኢየሩሳሌም እየሄደ ስለሆነ አሃ አሉ። የእግዚአብሔር መንግስት ቀርባለች ብለው በልባቸው አንድ ነገር ተጸነሰ። የእግዚአብሔር መንግስት ፈጥኖ ምን ሊሆን ነው? ሊገለጥ ነው በኢየሩሳሌም አሉ። ምንድን ነው ለምን እንደዚህ ያሰቡት? ይኸውላችሁ የእግዚአብሔር መንግስት ፈጥኖ ሊገለጥ የመሰላቸው ምክንያቱ መሲሁ ክርስቶስ በኃይልና በክብር መጥቶ ፖለቲካዊና ወታደራዊ ኃይል ተጠቅሞ የሮምን መንግስት ገርስሶ ጥሎ ኢየሱስ በኢየሩሳሌም ምን የሚሆን መሰላቸው? ሚነግስ። ለምን መሲሁ ሲመጣ ሁሉም ሰው አይኑ መሲሁ ሲመጣ ከሮማውያን አገዛዝ ያድነናል፣ ይነግሳል በኢየሩሳሌም ብለው ሰው ሁሉ ይጠብቀዋል። እያንዳንዱ አይሁዳዊ አይታችኋል። የዘብዴዎስ ልጆች ያዕቆብና ዮሐንስ ወደ ጌታ መጡና ጌታ ሆይ አንድ ነገር እንለምንሃለን አሉት። ምን ሲላቸው አንዳችን በቀኝ መቼ ስትነግስ። ሌላ ቦታ አንብቡት፣ ሐዋርያት ሥራ 1:6 ላይ ጌታ ሆይ ለእስራኤል መንግስትን የምትመልሰው መቼ ነው? የእያንዳንዱ አይሁዳዊ ጥበቃ ነው። መንግስት መቼ ነው የሚመለሰው? ስለዚህ ጌታ ኢየሱስ ክርስቶስ የሰው ልጅ የጠፋው ሊፈልግና ሊያድን መጥቷል ሲላቸው ይሄን በሰሙ ሰዓት የእግዚአብሔር መንግስት ፈጥኖ ሊገለጥ ስለመሰላቸው የሚል ምሳሌ ነው። ከዛ በኋላ ጌታ ተናገረ፣ አንድ ምሳሌ ነገራቸው። ልክ እነሱ ይህ እንዳሰቡ አውቆ ቁጥር 12 ላይ እንዲህም አላቸው። አስተሳሰባቸው መቀየር አለበት። የተረዱት ፌል ነው። ስለዚህ ኢየሱስ ሊያስተካክላቸው ፈለገና አንድ ምሳሌ ነገራቸው። አንድ መስፍን የንጉስነት ማዕረግ ተቀብሎ ለመመለስ ወደ ሩቅ አገር ሄደ። ምንድነው ሰውየው? ጉባኤው ብትበል እስቲ።
መስፍን።
መስፍን፣ አንደኛው ትርጉም መኮንን ይለዋል። ወደ ሩቅ አገር ሄደ። ከአገልጋዮቹ መካከል 10ሩን ጠርቶ 10 ምናን ሰጣቸውና ተመልሼ እስክመጣ ድረስ በዚህ ነግዱበት አላቸው። የአገሩ ሰዎች ግን ስለጠሉት ይህ ሰው በላያችን እንዲነግስ አንፈልግም ብለው መልእክተኞችን ላኩበት። ይሁን እንጂ ይህ መስፍን ንጉሥ ሆኖ ወደ አገሩ ተመለሰ። እነዚያንም አገልጋዮች እሱ በሰጣቸው ገንዘብ ነግደው ምን ያህል እንዳተረፉ ለማወቅ አስጠራቸው የሚል ምሳሌ ነገራቸው ጌታ።
ሄሮድሳውያን አይሁዳውያን ለመግዛት ወደ ሮም በመሄድ አገረ ገዢ በመሆን ይመለሱ እንደነበረ፣ ልክ እንደዚሁ ጌታ ኢየሱስ ስራውን ለባሮቹ ሰጥቶ ገንዘቡን ለባሪያዎቹ አስረክቦ ወደ አባቱ እንደሚሄድና ወደፊት የነገስታት ንጉሥ ሆኖ እንደሚመጣ፣ የእግዚአብሔር መንግስትን በኃይል ይዞ ወደ ምድር እንደሚመጣ፣ ተመልሶ እስከሚመጣ ድረስ ግን ለአገልጋዮቹ ምን ሰጥቶ ሄደ? መክሊት ምናን ሰጣቸው። ስለዚህ አሁን ማሰብ ያለብን ምንድን ነው? ይሄን መክሊት የተቀበልን በሙሉ በእጃችን ስለሚገኘው ክቡር መክሊት እንዴት እንደያዝነውና እንዴት እንደተጠቀምንበት ማሰብ ያስፈልጋል። መክሊት ምንድን ነው? መክሊት ማለት የአማርኛ ትርጉሙ ንብረት ወይም ችሎታ፣ ገንዘብ፣ ስጦታ ማለት ነው። ሌላም ጨምሩበት ካላችሁ። ጌታ ኢየሱስ እሱ ያደረገውን እንዲሁም ሊያደርገው የሚገባው ነገር ታማኞች ለሆኑ ልጆቹ ያደርጉልኛል፣ ይሰሩልኛል ብሎ የሰጣቸው ስጦታ፣ ያስተላለፈው አደራ። መክሊት ማለት እሱ ሲሄድ ተመልሶ እስኪመጣ ድረስ ይሰሩልኛል፣ ይፈጽሙልኛል፣ ያደርጉልኛል ብሎ ለእያንዳንዱ born again ለሆነ አማኝ የሰጠው ስጦታ። ዛሬ ይሄ መልእክት ሳዘጋጅ ትልቅ የከበደኝ ነገር፣ የፈተነኝ ነገር፣ ዛሬ በቤተ ክርስቲያን ውስጥ ከባዱ ነገር ምን ያህሎቻችን መክሊቶቻችንን የተሰጠንን እናውቀው ይሆን? በእርግጥ እግዚአብሔር በውስጤ ያስቀመጠው እስኪመጣ ድረስ እንድፈጽመው በእኔ ውስጥ ያስቀመጠው አደራ ይሄ ነው ብዬ መናገር የምችልበት ምን ያህሎቻችን እንችል ይሆን? ወንድሞቼና እህቶቼ፣ የጌታ ልጆች መክሊታቸውን ካላወቁ ቤተ ክርስቲያን ፍሬ ቢስና ስራ ፈቶች ይበዙባታል። እስቲ ወደ ጠዋት ተነስታችሁ ወደ ስራችሁ ሄዳችሁ ስራ ቦታችሁ ላይ ምን እንደምሰራ አላውቅም ብለን ቀኑን ሙሉ ስራ ቦታ ቆመን ማታ ወደ ቤት ብንመለስ ደሞዝ ይከፈለናል? የቤተ ክርስቲያን አቅምና ጉልበቷ እያንዳንዱ አማኝ በተሰጠው መክሊት መነገድና ማትረፍ ሲችል ብቻ ነው። በአንድ አካል ላይ ያሉ ብልቶች እያንዳንዳቸው በተቀመጡበት ቦታ function እንደሚያደርጉ በሰውነቴ ላይ በመቀባበል በሌላ ያሉ ብልቶች በሙሉ እንደሚሰሩ በዚህ በትልቁ በክርስቶስ ቤተክርስቲያን ላይ ያለ ስራ የተቀመጠ አካል ስለሌለ ወይ ብልት ስለሌለ መክሊቱን የማያውቅ ሰውዬ የቱ ጋር ነው? ምን እያደረገ ነው? እዚህ ዛሬ የክርስቶስ አካል ላይ የቱ ጋር የተገጠምኩት? ምን እየሰራው ነው? ለምን ቅድም ባነሳው ሀሳብ ላይ ንጉሱ አንድ ቀን ምን ይሆናል? ይመጣል። አንዳንድ ጊዜ ደግሞ ያለ ቦታ እገጠማለሁ ሄጄ። እስቲ አፍንጫዬን አንሱትና ምን ላይ ያስቀምጠው? የሆነ ቦታ ግጠም። ግንባር፣ አፍንጫዬ ግንባር ላይ። አንዳንዴ እንደዚህ የተጣመመ ነገር አለ። በደንብ ስሙኝ፣ ልትስቁ አይደለም። ግን ታውቃላችሁ፣ መክሊቶቻችንን ካላወቅን ቤቱ ካራባሊ ነው የምትሉት። መክሊቱን የማያውቅ ሰው በቃ ዝም ብሎ ቤቱ ይታመሳል። ምንም እኔ መክሊታችሁን ባለማወቃችሁ ልፈርድ አይደለም። እሺ፣ እሱ አይደለም ዓላማዬ። ከዚህ በኋላ ያለውን ልንገራችሁ።
ክርስቲያን እረኞች፣ ፓስተሮች ስራቸው ይሄ ነው። አያችሁ፣ አንዲት በግ፣ ውጭ ያለች በግ ነው የማወራው። Normally ጫካ ያለች በግ ከእረኛዋ ጋር እንደምትውልና እረኛዋ ሁል ጊዜ ከበጉ ጋር ስለሚውል የበጊቷን ድካም፣ የበጊቷን ብርታት፣ የበጊቷን ሁሉ ነገር፣ ጤናዋን፣ ጤና አለመሆኗን እንደሚመረምር ሁሉ፣ ምን እንደምትወድ ምን እንደምትጠላ እንደሚያውቅ ሁሉ የቤተ ክርስቲያን እረኞች አስፈላጊነት እዚህ ጋር። እረኞች በሌሉበት ቦታ ላይ ሰዎች መክሊታቸውን ባያውቁም አያስደንቅም። ስለዚህ ከመቼውም በላይ የእረኞች አስፈላጊነት፣ የመከሩ ጌታ እረኞችን እንዲሰጥ፣ የመከሩ ጌታ ሰራተኞችን እንዲሰጥ። ለምን መሰላችሁ? እኔ እኮ አይደለሁም የምለው። ኤፌሶን 4 ላይ ሂዱና አንብቡ፣ ቁጥር 11 ላይ ሐዋርያትን፣ ነቢያትን፣ አስተማሪዎችን፣ እረኞችን፣ ወንጌል ሰባኪዎችን ሰጠ። ለምን? የእግዚአብሔር ልጅ በማመንና በማወቅ አንድ ወደ ክርስቶስ ሙሉ ሰው ወደ መሆን እንዲደርሱ ካለ በኋላ ቅዱሳንን ለአገልግሎት ስራ ለማዘጋጀት ይላል። አያችሁ፣ ለስራ የምንነሳው ሰዎች አጠገባችን coach ሲያደርጉን፣ ሲመክሩን፣ ሲያበረታቱንና አንቺ ውስጥ እኮ ሪቾዬ ይሄ ነገር ይታየኛል ብዬ እሷን follow up በሚያደርጋት ጊዜ እሷ ውስጥ የተቀመጡ ጸጋዎች ይነሳሳሉ። አለበለዚያ ቤተ ክርስቲያን ውስጥ ሰዎች መክሊታቸው ተቀምጠው አንዳንዶቹ አያውቁትም። ወንድሞችና እህቶቼ፣ ሌሎቻችን ደግሞ መክሊቶቻችንን እናውቃለን፣ ግን መክሊቶቻችንን ቀብረናል። ምናልባት ለምን እንደቀበርነው ባላውቅም አሰራር አልተመቸን ሊሆን ይችላል፣ ሌላ ነገር አልተመቸን ሊሆን ይችላል የሚል ምክንያት ይኖረን ይሆናል። ግን መክሊቶቻችንን ጠያቂው ይጠይቃል። ስለዚህ ኢየሱስ ክርስቶስ ይመጣል፣ መክሊቶቻችንን ይጠይቃል። ወንድሞቼ፣ እኔ ዛሬ ልናገር፣ እሺ ፍቀዱልኝ። ማዶ ለማዶ ሆነን ከምንወቃቀስ ብሏል። ዛሬ ላይ እንነቃቃ። አደራ እግዚአብሔር ሰጥቶናል። አለ ድንቅ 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 የሆኑ መክሊቶች በእያንዳንዳችሁ ውስጥ የተቀመጡ ግን ያልወጡ። እስቲ አስቡት፣ የሆነ እንግዳ ነገር እኮ አለ። ባለፈው መቼ ስንጸልይ የነበረው እዚህ ከትናንት ወዲያ ነው። እረኛ ኮሚቴ ስንጸልይ ፍፄ አንድ ነገር ትጸልይ ነበረ፣ ውስጤ ታዘልለው ነበር። ኢየሱስ ክርስቶስን የግልና አዳኝ አድርገን የተቀበልን ቀን መንፈስ ቅዱስ ወደ ውስጣችን ሲመጣ ይዞ የመጣ ስጦታ አለ። እስቲ አሜን በሉ። መንፈስ ቅዱስ ወደ እኛ ሕይወት ሲመጣ ብቻውን አልመጣም፣ መክሊት ይዞ መጥቷል። ዳግም በተወለደ አማኝ ውስጥ ቢያንስ አንድ መክሊት አለ። እሺ፣ ከዚህ መክሊት ምን እንማር? ከዚህ ታሪክ ምንድን ነው የምንማረው? አንደኛ፣ መክሊት የተሰጣቸውን ሰዎች ማንነት ላሳያችሁ። ማንነታቸው። አንዳንድ ጊዜ በእጃችን ያለው መክሊት ወይም ስጦታ አንዳችን ከአንዳችን የተሻለን አድርገን እንድናስብ ያደርገን ይሆን? አንዱ አገልጋይ ከሌላው አገልጋይ እንደሚያንስ፣ አንዱ አገልጋይ ከአንዱ አገልጋይ እንደሚበልጥ። ዘመኑ እንደሱ ነው። የተቀበልነው መክሊት አንዳችን ዝቅ እንድንል ያሳየናል፣ አንዱ ከፍ እንዲል የሚያሳይ ብዙ ነገር አለ። የስማችን ትልቅነት፣ የምንጠራበት ክብር ታላቅነት፣ ሰዎች ስንገባ ብድግ እንዲሉልን እንፈልጋለን። ለምን? ከተሰጠን መክሊት የተነሳ። ተመልከቱት፣ መክሊት የተሰጣቸው ሰዎች ማንነት ሲናገር ማቴዎስ 15:14 ላይ ወደ ሌላ አገር የሚሄድ ይላል። ሃሌሉያ። ባሮቹንም ጠርቶ፣ ለካ መክሊት የተቀበለ በሙሉ ስሙ ማን ነው? ባሪያ። ማንም ከማንም አይበልጥም፣ ማንም ከማንም አያንስም። ባሪያ ማለት የራሱ ፈቃድ፣ ምርጫ፣ ንብረት፣ ስልጣን የሌለው ነገር ግን የጌታውን ፈቃድና ሐሳብ የሚያስፈጽም የበላዩ ጌታ የሆነ። ክብር ለጌታ ይሁን።
በጌታው ስልጣንና ፈቃድ ስር ለመኖር የወደደ የፈቀደ ባሪያ። ስለዚህ በእኔና በወሰን መካከል እሱ የበለጠ ጸጋ እግዚአብሔር ቢጠቀምበት ከእኔ አይበልጥም። እኔ ደግሞ ከእሱ አላንስም። ሁለታችን ምንድን ነው ስራችን? ስለዚህ አስተሳሰባችን ይቀየር። መክሊት የተቀበሉ ዛሬ በጣም ምናምን ምናምን፣ brother፣ ሁላችንም፣ እኔ አይደለሁም መጽሐፉ ነው የሚለው። አንደኛ ቆሮንቶስ 4:7 ላይ ጳውሎስ እንደዚህ ብሎ አላቸው ቆሮንቶሶችን፣ አንተ እንድትበልጥ ማን አድርጎሃል? ያልተቀበልከውስ? አንተ እጅ ላይ የፈውስ ስጦታ ቢኖር፣ አንተ እጅ ላይ ታምራት ቢኖር ያንተ ነው እንዴ? ይኸው ጳውሎስ እኮ ነው የሚሟገትህ። አንተ እንድትበልጥ ማን አድርጎሃል? ያልተቀበልከውስ ምን አለ? የተቀበልክ ከሆነ ደግሞ እንዳልተቀበልክ የምትመካው ምንድን ነህ? ወንድሞቼና እህቶቼ፣ ስራውን የሚሰራ የሰራዊት ጌታ እግዚአብሔር። ግን ዛሬ አንድ ጥያቄ ይጠይቀናል ጌታ በዚህ ውስጥ። ባሪያ ነኝ ወይ? ራሳችንን ለጌታችን በፈቃደኝነት እንዴት እያስገዛን ነው? ለእርሱ ክብር እንዴት እየኖርን ነው? እኔ በእውነት የጌታ ባሪያ ነኝ? እህቴ፣ አንቺ በእውነት የጌታ ባሪያ ነሽ? ጊዜን፣ ጉልበቴን፣ ነገሬን ሁሉ እውነት እሱ ወስዶት እኔ ባሪያ ነኝ? የጊዜ ጌታ ነው እሱ፣ እኔ ባሪያ ነኝ? መክሊት የተቀበሉት በሙሉ ባሮች ናቸው። ስለዚህ የመጀመሪያው ስናስበው ባሪያ ነኝ ወይ? ፈቃዴን ለፈቃዱ አስገዝቻለሁ ወይ? አንደኛው እሱ ነው። ሁለተኛው በጣም የሚገርማችሁ ለእያንዳንዱ ባሪያ እንደየአቅሙ እንደየችሎታው የሰጣቸው ይላል እዛው ማቴዎስ ላይ። የመክሊቱ ባለቤት ለሁላችንም አንድ አይነት አልሰጠንም። አሁን እንኳን ባነበብነው ክፍል ላይ ሶስት ናቸው። ለሶስቱም የተለያየ መክሊት ነው የተሰጣቸው። ይኸውላችሁ ጌታ እግዚአብሔር ወይ ጌታ ኢየሱስ በፍጻሜ ዘመን ላይ ከአቅማችን በላይ አይጠይቀንም። ያልሰጠንን አይጠይቀንም። የሚጠይቀን የሰጠንን። ቢያንስ ፈቃደኝነታችሁ እንደዚህ ነው። መጽሐፍ ሲናገር ብዙ ከተሰጠው ብዙ ይፈላል፣ ጥቂት ከተሰጠውስ ጥቂት። ግን አንድ ነገር እንወቅ፣ መክሊት ያልተሰጠው ባሪያ የለም። ጌታ ስሙ ይባረክ። ይኸውላችሁ ጌታ እኔን እንደሚጠይቀኝ ወንድሜን አይጠይቀውም። የተቀበልኩትን ያህል ነው እኔን የሚጠይቀኝ። ስለዚህ በዚህ ክፍል ላይ ለባሪያዎቹ እንዴት ሰጠ ብትሉት ለእያንዳንዳቸው እንደ ችሎታቸው እንደ አቅማቸው። አንደኛ ቆሮንቶስ 12:11 ላይ ለእያንዳንዱ ሰው እርሱ ራሱ እንደፈቀደ ይሰጣል። በተለያየ ጸጋ የተለያየ መክሊት እግዚአብሔር በውስጣችን የሚያስቀምጠው እንደወደደ ነው። ሌላው በጣም ያስገረመኝ የተሰጣቸው መመሪያ አንድ አይነት ነው። ማቴዎስ 25:14 ላይ የተሰጣቸው መመሪያ አንድ አይነት ነው። ሶስቱ ባሪያዎች የተቀበሉት መመሪያ አንድ አይነት መመሪያ ነው። ሁለቱ ላተረፉት ሌላ፣ አንደኛው ለቀበረው ሌላ ነው እንዴ? አይደለም። ወንጌልን ለዓለም ሁሉ የመናገር ኃላፊነት የተቀበለው ማን ነው? ወንጌላዊ ነው አይደል? ማን ነው እሱ? የለም እንጂ በመካከላችን እግዚአብሔር ከጉድ ተርፈው ወንጌላዊ ነው። አመለካከታችን እንደሱ ነው አይደል? አይደለም። ጎሽ፣ አዎ፣ ጎሽ። ወንጌልን የመናገር ጥሪ እሱ ብቻ መመሪያው ለሁላችን የወጣው። መጽሐፍ ሲናገር አንደኛ ጴጥሮስ 2 ላይ እናንተ ግን ከጨለማ እሺ የጠራችሁ የእርሱን በቃ ተሸራርፎ ሞልቷል። የተመረጠ ትውልድ፣ ቅዱስ ሕዝብ፣ ለእርሱ የተለየ ወገን ናችሁ ማለት መመሪያው የሁላችሁ። ጌታ ኢየሱስ በዚህ ዘመን መመሪያውን አያሻሽለው። መመሪያው የሁላችንም ነው። ይገርማችኋል ባካችሁ፣ እኔ እውነት ልቤን የያዘኝ ነገር ነው። ጌታቸው ሁሉንም አስረክቧቸዋል ይላል መጽሐፉ ላይ።
እስቲ ትንሽ አጣጥሙልኝ። እዚሁ ማቴዎስ 25:14 ላይ ምን እንደሚል ታውቃላችሁ? የእግዚአብሔር መንግስት አገልጋዮቹን ጠርቶ ያለውን ንብረት ሁሉ በአደራ፣ ያለውን ንብረት በአደራ በመስጠት ወደ ሌላ አገር የተነሳን ሰው ትመስላለች ይላል። ስልጣኑን፣ ፈቃዱን፣ አደራረጉን፣ አሰራሩን፣ አቅሙን፣ ችሎታውን ሁሉ ምን አደረጋቸው? ኢየሱስ እንደዚህ አለ፣ ስልጣን በሰማይና በምድር፣ ይሄን ስልጣን ምን አድርጌዋለሁ? ይዣት ነው የሚሄደው አለ። እስቲ የመንፈስ ቅዱስ ኃይል፣ የስሙ ስልጣን፣ የደሙ ክብር ምን ብዬና ሁሉን አይደለም ይሰጣል። ምን ማሳበብ ይቻላል? ይዞት የሄደ ነገር አለ ወይ ጌታ? የልጅነት ስልጣን ሰጠ። ላመኑት ለተቀበሉት ለእነሱ እግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጠ። ሁሉን ነገር ሰጥቶ ነው የሄደው። ስለዚህ መክሊታችንን ላለመነገዳችን ምንም አይነት ሙሴ እንደዚህ ያለው እግዚአብሔር ፈርዖን እየሮጠ ሲመጣባቸው እግዚአብሔር ለሙሴ እንደዚህ ያለው ገረመኝ። ትናንትና ሳነበው እግዚአብሔር እንደዚህ ያለው ሙሴ ለምን ከፊታቸው ባህር አለ፣ ከኋላቸው ፈርዖን መጣ። ከዚህ የተነሳ ህዝቡ ወደ እግዚአብሔር ጮሁ። ሙሴ ላይ ሲጮሁ እግዚአብሔር እንደዚህ ያለው ሙሴ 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 ለምን ትጮሁብኛላችሁ እንዴ? ለምንድን ነው የምትጮሁብኝ አላቸው እግዚአብሔር። ይለዋል እጅ ላይ ምን አለ? ያልሰጠው ነገር አለ። ያ እባብ ሲበላ ምናምን የነበረው ልምምድ አሁን እዚህ ጋር በለው እንጂ። እውነት እግዚአብሔር ምን ይለናል ዛሬ? ላለመነገድ ምንድን ነው የምናቀርበው ማስረጃ? እጅ ላይ ምን አለ? የስሙ ስልጣን፣ የመንፈስ ቅዱስ ጉልበት እጅ ላይ ምን አለ? ወንጌልን ለመስራት አልቻልኩም፣ እጅ ላይ ምን አለ? ሁሉንም ነው አስረክቦ የሄደው እሱ። ሁሉንም። ሌላው በጣም በጣም እንድንፈራ የሚያደርገን ጌታቸው በእርግጥ ተመልሶ ምን ያደርጋል? ይህ መስፍን ሆኖ የሄደው፣ ቅድም እንዳልኳችሁ መኮንን ሆኖ የሄደው፣ ሲመለስ ግን አመጣጡ ሲሄድ እንደነበረበት አይደለም። በፊት ሲመጣ የባሪያ መልክ ይዞ ነበር። እንወደው ዘንድ ደም ግባት ግብ አልነበረው። በበረት ተወልዶ በመስቀል ላይ የሞተ፣ በሚያሳዝን ሁኔታ በቃ እያዳፉት የሚወስዱት። ወንድሞቼና እህቶቼ፣ ዳግመኛ ሲመጣ ግን በሰማይና በምድር ከምድር በታች ፍጥረት ሁሉ የሚቀልጥለት፣ በክብር በመላእክት ታጅቦ እልፍ አእላፋት መላእክት መለከት እየነፉለት ከምድር ጫፍ እስከ ጫፍ እያስተጋባ እግዚአብሔር ቃል በማቴዎስ 24 ላይ ሲናገር ፀሐይ ትጨልማለች፣ ጨረቃ ብርሃኗን ትከለክላለች፣ ከዋክብትም ከሰማይ ይረግፋሉ፣ የሰማይ ኃይላት ይናጋሉ። በዚያም ጊዜ የሰው ልጅ ምልክት በሰማይ ይታያል፣ የምድር ወገኖች ሁሉ ያለቅሳሉ። የሰው ልጅ በሰማይ ደመና ሆኖ በኃይልና በታላቅ ክብር ሲመጣ ያዩታል። መላእክቱንም ከታላቅ የመለከት ድምፅ ጋር ይልካቸዋል። እነርሱም ምርጦቹን ከአራቱ ነፋሳት ከሰማያት ከአንዱ ዳርቻ ወደ ሌላው ዳርቻ ይሰበስባል። በዓይነ ሕሊናችሁ ይታያችሁ። አንድ ቀን በበረት እንደተወለደው፣ በበረት እንደተደበደበው፣ በምድር ላይ እንደተመላለሰው ሳይሆን በግርማ ይመጣል። ወንድሞቼ፣ ያቺ ቀን እንዴት የምታስፈራ ቀን ናት! መቆም አይቻልም። ብዙዎች ወደ ተራራ ይሄዳሉ ሸሽግ ብለው፣ ተራራ ሊሸሽጋቸው አይችልም። ነገር ሁሉ በፊቱ የተራቆተ ጌታ ይመጣል። ይመጣል፣ ይመጣል ኢየሱስ። ባለፈው ሳምንት እንደተነጋገርነው በጨለማ የተሰራው ወደ ምን ይገልጠዋል? የልብን ምክር የሚገልጣል። በልባችን የተቀመጠው በጨለማ የተሰራ ሁሉ አደባባይ። ያን ጊዜ ጌታ ሆይ እኔ ብለን ምክንያት የማንሰጥበት፣ ለምን ነገር ሁሉ በፊቱ የተራቆተ ነበልባል ዓይኖች ያሉት እሱ ፊት ምን ማጭበርበር ይችላል? ይመጣል።
አደራው ሊቀበልሽ ይመጣል። የሰጠውን አክሊል፣ የሰጠውን መክሊት ምን አደረግከው ግን ሊረከበኝ ይመጣል። ሌላው በጣም የሚገርማችሁ እዚህ ክፍል ላይ የተሰጣቸው ጊዜ ለሶስቱም እኩል ነበር። ባለፈው ሳምንት ብዙ ብየዋለሁ። ጊዜው ሁለቱ ላተረፉት ሰፋ ያለ ጊዜ፣ አንዱ ደግሞ ለቀበረው አነስተኛ ጊዜ ነው። ለሶስቱም እኩል ጊዜ። ልዩነቱ ያጠቃቀማቸው ሁኔታ ነው። ሁለቱ ለትርፍ ሲሄዱ፣ እሱ ግን ለመቅበር ነው በጣም ብዙ ጊዜውን የፈጀው ጉድጓድ ሲቆፍር። ልዩነቱ የመታዘዝና ያለመታዘዝ፣ ፈቃደኛ የመሆንና ያለመሆን፣ ጥሪን የመቀበልና ያለመቀበል፣ ጌታቸውን የማፍቀርና ያለማፍቀር የሚለካበት። ውድ በሆነው በሚያልፈው ጊዜያችን ተጠቅመን የማያልፍና ዘላለም የሚኖር ፍሬ እንድናፈራ ወንድሞቼና እህቶቼ በእናንተ ፊት ይህንን ትልቅ የእግዚአብሔር አደራ እናገራለሁ። ለራሴም ለነፍሴም እነግራታለሁ፣ ለእናንተ። የሚገርማችሁ መጨረሻ ላይ የንጉሱ ፍርድ ነው። መጣ ንጉሱ። ሲመጣ የሚሆነውን መጽሐፍ እንደሱ ነው ያስቀመጠው። ሁለቱ ሰዎች ከጌታ ምስጋናና ውዳሴ ሲያገኙ እናያለን። እንዲሆንላችሁ መናፍቀው አንድ ቃል እዚህ ላይ ልስጣችሁ። እንደሱ ብሎ ቢጠራሽ ጌታ ምን ይላል? አንተ መልካም ታማኝ አገልጋይ። አትናፍቂም ይህን ድምፅ ከሱ አፍ? ከዚህ ያድርግልኝ። አንተ መልካም ታማኝ አገልጋይ ብሎ እሱ ሲጠራ አሞገሳቸው። ሶስተኛውን ሰውዬ ግን ሲስተርዬ የቀበረውን እንደዚህ ያለው ማቴዎስ 25:14 ላይ፣ ጌታ ሆይ አለው ሶስተኛው ሰውዬ፣ አንተ ካልዘራህበት የምታጭድ ማንን ነው የሚለው? ጌታ ነው። ሶስተኛው ሰውዬ መክሊቱን የቀበረው፣ አንተ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ስለዚህ ፈራሁ። ሄጄ መሬት ቆፍሬ መክሊትህን ጉድጓድ ውስጥ ቀበርኩት ወይም ደበቅኩት። እንካ ከፈለክ ደግሞ ይኸውልህ አቧራ የጠገበ መክሊት። ጌታው አንተ ክፉ ሰነፍ አገልጋይ፣ ካልዘራሁበት የማጭድ ካልበተንኩበት የምሰበስብ መሆኔን ታውቅ ኖሯል። ታዲያ በምመለስበት ጊዜ ገንዘቤን ከነወለዱ እንዳገኘው ለለዋጮች መስጠት ይገባሃል ነበር። በሉ መክሊቱን ውሰዱበት። ይህን የማይረባ ባሪያ ለቅሶና ጥርስ ማፋጨት ወዳለበት አውጥታችሁ ጣሉት። የማቴዎስ 25ቱ ሀሳብ እንደዚህ ነው የሚዘጋው። አውጡልኝ። የሉቃስ 19 ደግሞ ይገርማችኋል። 27 ላይ ሉቃስ 19፣ ነገር ግን እኔ በላያቸው እንዳልነግስ የፈለጉትን እነዚያን ጠላቶቼ ወደዚህ አምጡና በፊቴ እረዷቸው። ምናልባት ይሄ ታሪክ ጌታ ከሄደ በኋላ ሮማውያን ያደረሱትን ጥፋት የሚያመለክት ሊሆን ይችላል ይባላል። በንጉሱ ላይ አምፀው እንዳይነግስባቸው የፈለጉትን የተቀጡት ቅጣት አደራውን ከተቀበለው ሰውዬ የባሰ ነበር። ወንድሞቼና እህቶቼ ምን ታስባላችሁ ስለ መክሊታችሁ? ብዙ ነገር ማሰብ እንችላለን። ይመጣል፣ አደራውን ይቀበላል። የሰጠሽን ያችን ነው አንዷ። ብዙ አይፈልግም። ከሰጠሽ ያችን በሰጠን ልክ። መክሊታችንን እያወቅን የቀበርን ዛሬ እድል አለ። መክሊቴን አላውቅም እርዳታ ያስፈልገኛል ለምንል ደግሞ እግዚአብሔር ዓይናቸው የተከፈተ እረኞችን ያስነሳል። የሚጠጉን አጠገባችን ሆነው እየተከታተሉ የሚያሳድጉ ለስራ የሚያዘጋጁን መሪዎች እግዚአብሔር ይስጠን። የአንቺ ነገር concern አድርጎ ጠጋ ብሎ ስርሽ መጥቶ እንደ አባት እንደ ወንድም እያበረታታ ወደ ተጠራሽበት ጥሪ ይዞሽ የሚሄዱ አገልጋዮች እግዚአብሔር ያስነሳል። አደራ ሊቀበል ይመጣል። ምናልባት እንደ እኔ ቃል አድርጋችሁ እንዳትወስዱት በትህትና አደራ እለምናለሁ። አሁንም የመጨረሻው ዘመን ካመናችሁ፣ በእውነት ኢየሱስ ይመጣል ብላችሁ ካመናችሁ፣ የተናገረው ንግግር ራሱ ነው። በመጨረሻው ዘመን ሊሆን ካለው ነገር ጋር የሰጠህን አደራ ይጠይቅሃል። ትርፍ ይፈልጋል እሱ። ቤቴን ታሳምርልኛለሽ፣ ታሳምርልኛለህ ብሎ ውድ ስጦታ አንተ ውስጥ አስቀምጧል። የከበረ ስጦታ አንቺ ውስጥ አለ። የአንቺ መነሳት የቤተ ክርስቲያን ውበት እንደሆነ ዛሬ አስቢ። አንቺ ውስጥ የተቀመጠ መክሊት ድንቅ ነው፣ ውድ ነው። አንተ ውስጥ እግዚአብሔር ያስቀመጠው መክሊት ውበት አለው። አትጠራጠር። አንተ ካልተነሳ ቤተ ክርስቲያን ውበቷ አይገለጥም። ተነሺ። ቅድም የሰማነው መዝሙር ለዚህ ነው። ይንደድ እሳቱ አለ ዘማሪ። ይንደድ እሳቱ። እንዲሁ ዘመን እንዳለፈች ያንቺ መነሳት እየተጠበቀ በተሰጠሽ ማፍራት ካልቻልሽ ይህ ሊያሳስብሽ ይገባል። ዛሬ ግድ የለሽም እህቴ፣ ወንድሜ፣ ይሄ ሊያሳስብ ይገባል። አውቃለሁ እርዳታ እንደሚያስፈልግሽ፣ የሚያግዝሽ እንደሚያስፈልግሽ እግዚአብሔር ያውቃል። ጠጋ ብሎ ውስጥሽ ያለውን ነገር የሚረዳልሽ ሰው። ግን እህቴ ምን አማራጭ አለ? ይጠይቀናል። የፍጻሜ ዘመን ላይ ነው ያለነው። ሊመጣ ነው እሱ። ሳንሰራ እንደቀበርነው ቢመጣስ? መክሊት እግዚአብሔር እንደሰጣችሁ የምታውቁ ሰዎች ባካችሁ ቤተክርስቲያን ትፈልጋችኋለች። ለአባትሽ መንግስት እንዲያምር ውበት እንድትኖራት እች ቤተክርስቲያን። እኔ የአንቺን ቦታ መተካት አልችልም። ማንም አይተካም የአንቺን ቦታ፣ አንቺ ነሽ። አትጠራጠሪ፣ የአንቺ ቦታ የአንቺ ነው፣ ማንም አይተካውም። ሰባኪው አይተካውም የአንቺን ቦታ፣ ዘማሪዎቹ አይተኩትም። እነሱ የራሳቸው ቦታ አላቸው። አንቺ ታስፈልጊያለሽ። ይመጣል። እግዚአብሔር በአንዳንዶቻችሁ ውስጥ አንድ፣ ሁለት፣ ሶስት ከዛም የበለጠ መክሊት ያስቀመጠው ይኖራል። ብዙ ጸጋዎች ተቀምጠውባችኋል እህቶቼ፣ ብዙ ጸጋ ውስጣችኋል ወንድሞቼ። ለምን ተነሽ እንጂ አንቺ ካወቅሽ ተነሺ። ወንድሜ እያወቅኸው እግዚአብሔር በውስጥ ያስቀመጠውን ጸጋ እያወቅኸው ለምን ዝም ትላለህ? ተነስ እንጂ። አንተ የምትሸፍነውን እኛ እኮ ልንሸፍነው አንችልም። አሳስቦን ዛሬ እንውጣ ቢያንስ። እንዲሁ ዘመንህን በሙሉ ወንድሜ እግዚአብሔር ጸጋና አደራ እጅ ውስጥ እያለ ሁል ጊዜ መጥተህ ትሄዳለህ በመንግስት ውስጥ ሳታገለግል። ብዙ ነገር እኮ ነው እግዚአብሔር ውስጥ ያስቀመጠው። የጨለማ መንግስት እንዳይችላችሁ አድርጎ እግዚአብሔር ከሰማይ የቀባችሁ። እናንተ እንደምታስቡት አይደለም ሰማይ የሚያስባችሁ። ሰማይ የሚያስባችሁ በሌላ ክብር ነው። አንቺ አልበቃም እያልሽ ነው። አንቺ እኔ አልችልም ትያለሽ። እግዚአብሔር ከሰማይ ግን ትችላለሽ።
በሉት እስኪ እግዚአብሔር በዚህ ባለቀ ሰዓት ላይ እግዚአብሔር ሆይ፣ ባለቀ ሰዓት ላይ እግዚአብሔር ለክብር መጠቀሚያ አድርገኝ። እሺ በሚለው እሱ ፈቃዱ እሱ ነው። እሱ አንተ እንደሚጠቀመው እግዚአብሔር ሌላ አይፈልግም እኮ። ዛሬ በፈቃደኝነት ክብር የሚሰጠው ማን ነው? ዛሬ በፈቃደኝነት እነሳለሁ እሰራለታለሁ የሚል ማን ነው? እኔ አደራዬን እወጣለሁ የሚል ማን ነው? አደራውን ሁሉ እፈጽማለሁ ዛሬ። ማን ነው የሚወደው ኢየሱስን? ማን ነው የሚወደው ዛሬ ኢየሱስን እታዘዘዋለሁ የሚል ማን ነው? ማን ነው መክሊቱን የሚያነሳ ዛሬ? እስቲ በእልልታ ጉልበቱ እንደሱ ይሆናል።
የተገባ
አንድ ቀን እንደዚህ ይሆናል። አንድ ቀን በሚያስፈራ ክብርና ግርማ እናየዋለን። ወንድሞቼና እህቶቼ አንድ ቀን ጌታን ታገኙታላችሁ። አንድ ቀን ታዩታላችሁ ኢየሱስን። እህቴ አንድ ቀን ታይዋለሽ ኢየሱስን። አደራ ወይስ ልጄ ይልሻል። ትወደኝ ነበር ይላል ጌታ። ትወደኝ ነበር። ከወደድከኝ ለምንድን ነው አደራዬን ቸል ያልከው? ለምን ቀበርከው? እንደዛ ተሰቃይቼ፣ እንደዛ ሞቼ፣ እንደዛ ተገርፌልህ የሰጠሁን አደራ ትችልበት ዘንድ አቅም ሰጥቼ፣ መንፈሴ ሰጥቼ፣ ጉልበት ሰጥቼ። እስቲ አጠገባችሁ ላለ ሰው ባላደራ እንደሆነ ንገሩት። እየነገራችሁ ጸልዩለት። እግዚአብሔር ሆይ ይሄ ሰው ባላደራ ነው ይንቃ በለው። እያንዳንዳችሁ አጠገብሽ ያለችው ሴት እንድትነቃ፣ አንቺ ሴት ንቂ በላት። ንቂ አንተ ሰው ንቃ፣ ንቃ አንተ ሰው፣ አንተ ውስጥ የተቀመጠ ትልልቅ ጸጋዎች አሉ። ንቃ አንተ በይው ንገሪው። አንተ ወንድሜ ንቃ፣ አንተ ውስጥ የተቀመጠ ትልልቅ ጉልበታም ነገሮች አሉ። ንቃ አንተ ወንድም፣ በጌታ በኢየሱስ ክርስቶስ ስም ንቃ፣ ንቃ። ሸክም ይነሳ ከላይ ላይ፣ ቀንበር ይነሳ ከላያችሁ ላይ ዛሬ ያልቆበጣችሁ በጌታ በኢየሱስ ክርስቶስ ስም። ጳውሎስ ለጢሞቴዎስ በአንተ ውስጥ የተቀመጠውን በትንቢት የተቀበልከውን ጸጋ ስጦታ እጆችን በመጫን አነሳሳው ነው እንዳለ ዛሬ በኢየሱስ ስም ስለተነሳው ጸጋ ተመስገን፣ ስለተቀጣጠለው እሳት ተመስገን። ጌታ ሆይ ተዳፍኖ የነበረው ዛሬ ግን በቃል ስላስነሳው አደራ ተመስገን። ቀጣይ ዘመናችን የሚያብረቀርቅ shine የሚያደርጉ ልጆች ስለሚነሱ ተመስገን። በክብርህ ቤተክርስቲያን ስለምትባረክ ተመስገን። አቤት እግዚአብሔር ሆይ ነገ ታላላቅ ሰዎች ከዚህ ስለሚወጡ ተመስገን። እኛም አንጠብቃቸው የኔ ጌታ ታላላቅ ወንዶችና ሴቶች ልጆች ሐዋርያት ስለሚነሱ፣ ነቢያት ስለሚነሱ፣ የፈውስ ጸጋ ስለሚነሳ ተመስገን። ያደርገዋል፣ ያደርገዋል። የእግዚአብሔር ቃል ሲናገር የኢየሱስ ክርስቶስን መምጣት ስትጠባበቁ አንድም የጸጋ ስጦታ ሃሌሉያ። የእሱ መምጣት ከተጠባበቅን የጸጋ ስጦታ አይጎድልም። እግዚአብሔር ያስነሳል። አባቶች ስም ይባረክ። ስለሰጠን ጊዜ እናመሰግናለን። እህቶቼና ወንድሞቼ በቅንነት ቃልን ስለሰሙ ተባረክ። ጌታው ስለተቀበሉት፣ የራሳቸው ስላደረጉት፣ ከውዳቸው የመጣ ቃል አድርገው ስለወሰዱት ተመስገን። እንግዲህ ባረኳቸው ይባረኩ።